አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። የዕለቱን ምሽት ዜና ይዘንላችሁ ቀርበናል። አብራችሁን ቆዩም። አሜሪካ ተቃውሞ ገጠማት። አሜሪካ ከፈረንሳይ ተቃውሞ ገጠማት። አሜሪካ ለፍልስጤም ባለስልጣናት ቪዛ መከልከሏ ተቀባይነት የለውም ሲሉ ማክሮን ተናገሩ። የፈረንሳዩ ፕሬዝዳንት አማኑኤል ማክሮን በእስራኤልና በፍልስጤም መካከል ያለውን ግጭት መፍትሄ ይሰጣል በተባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤም ባለስልጣናት እንዳይገኙ የቪዛ ክልከላ አሜሪካ ማድረጓ ትክክል አለመሆኑን መናገራቸውን አናዶሉ የዜና ወኪል ዘግቧልም። ማክሮን አሜሪካ ለፍልስጤም ባለስልጣናት ቪዛ እንዳያገኙ መከልከሏ በእስራኤልና በፍልስጤም መካከል ያለው ግጭት መፍትሄ ላይ እንዳይደርስ የሚያደርግ ተቀባይነት የሌለው ውሳኔ ነው ብለዋልም። የአሜሪካ ውሳኔ ውድቅ እንዲሆንና በአዘጋጆቹ ሀገር ስምምነት ብቻ ለባለስልጣናቱ የቪዛ ፈቃድ ሊሰጣቸው ይገባል ሲሉ ማክሮን በኤክስ ገጻቸው ላይ መልእክታቸውን አጋርተዋልም። በዘመናዊ ታሪክ ታይቶ የማይታወቅ ከ44 ሀገሮች የተሰባሰቡ ሰብአዊነት ያንገበገባቸው ወጣቶች በልባቸው ፍቅር እና ሰብአዊነትን አዝለው በ50 የመርከብ ጀልባዎች ደግሞ ምግብና መድኃኒት ጭነው ለትንሿ ጋዛ ሊደርሱ እየገሰገሱም ነው። ሰብአዊነት የሰውነት መለኪያ ነው ያሉት እኒህ ወጣቶች በዘመናዊ ታሪክ ታይቶ የማይታወቀውን የ44 ሀገሮች የተሰባሰቡ ሰብአዊነት ያንገበገባቸው ወጣቶች በልባቸው ፍቅርና ሰብአዊነትን አዝለው በመርከቦቻቸው እና ጀልባዎች ደግሞ ምግብ እና መድኃኒት ጭነው ለትንሽየዋ ጋዛ ሊደርሱም እየገሰገሱም ነው። በሌላ በኩል ደግሞ ጨካኞች እና ሰላም ጠሎች የፍልስጤም ባለስልጣናት እንዳይገኙ የቪዛ ክልከላ አሜሪካ እያደረገች ትገኛለችም። ከእኔ በኋላ ከአላህ ሌላ የሆነው አማልክትን ትይዛላችሁ ብዬ አልፈራም። ሆኖም ግን እኔ የምፈራው ለዓለማዊ ሀብት ብሎ አንዱ የሌላውን አንገት ይመታል ብዬ ነውም። ይህንን ካደረጋችሁ እንደ ቀደሙት ህዝቦች ትጠፋላችሁ እንደተባለው ይሄው ዓለም በጭካኔ ተሞልታለችም። የፌዴራል መጅሊስ ላለፉት 3 ዓመታት ላገለገሉ አመራሮችና የጠቅላላ ጉባኤ አባላት የምስጋናና የምስክር ወረቀት አበረከተም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላለፉት 3 ዓመታት ያገለገሉ የስራ አስፈጻሚዎችና የጠቅላላ ጉባኤ አባላትን የእውቅና ሰርተፍኬት አበርክቷልም። የእውቅና ሰርተፍኬት ከተበረከተላቸው መካከል በኦዲትና ሪሴፕሽን ጉዳዮች የጠቅላይ ምክር ቤቱ ስራ አስኪያጆች፣ ስራ አስፈጻሚዎች እንዲሁም የፌዴራል መጅሊስ ከፍተኛ አመራሮች የእውቅናና የምስጋና የምስክር ወረቀት ተበርክቶላቸዋልም። በሽልማት ስነ ስርዓቱ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋም የተከበራችሁ የጠቅላላ ጉባኤ አባላትና ስራ አስፈጻሚዎች ላለፉት 3 ዓመታት ሙስሊሙን ማህበረሰብ ስታገለግሉ በመቆየታችሁ እናመሰግናለን ብለዋልም። በተጨማሪም ፕሬዝዳንቱ ከተለያዩ የሀገራችን አካባቢዎች ተነስተው እዚህ ድረስ መምጣታቸውን አመስግነው ለስራ አስፈጻሚዎችና የጠቅላላ ጉባኤ አባላት የምስጋናና የምስክር ወረቀት በጠቅላይ ምክር ቤቱ ስም አበርክተዋልም። ሀጂ አብዱል ሀዲ ቡርሃን የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዝዳንት ሆነው ተመረጡም። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ ምርጫና መስራች ጉባኤ በዛሬው ዕለት በወራቤ ተካሄደም። ሀጂ አብዱል ሀዲ ቡርሃን የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ፕሬዝዳንት ሆነው መመረጣቸውም ተገልጿልም። በመርሃ ግብሩ ላይ የኢትዮጵያ እስልምና ጉዳዮች ምርጫ አስፈጻሚ ቦርድ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ተገኝተዋል። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚ ምርጫ ተካሂዷል። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚ ምርጫ በዛሬው ዕለት ተካሂዷል። ሀጂ ያሲን ከድር የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው ሲመረጡም ሼህ ሚፍታህ ከማል ምክትል ፕሬዝዳንት፣ አቶ ፋሪስ ጀማል ዋና ጸሐፊ ሆነው መመረጣቸውም ተገልጿልም። በተጨማሪም ኡስታዝ ሱልጣን ሱለይማን ክልሉን ወክለው ለፌዴራል መጅሊስ መመረጣቸውም ታውቋል።
ሼህ ኑረዲን ቃሲም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሆነው ተመረጡም። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ምስረታና የስራ አስፈጻሚ ምርጫ በባህር ዳር ከተማ ተካሂዷልም። ሼህ ኑረዲን ቃሲም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት አድርጎ መምረጡን ተገልጿል። የዕለቱ ዜና ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ እያመሰገንን like እና subscribe እንድታደርጉን እንጠይቃለን። والسلام عليكم ورحمة الله وبركاته።